የኢትዮጵያ ሲቪል አቪዬሽን ባለስልጣንና የዴሞክራቲክ ኮንጎ ሪፐብሊክ አየር ትራንስፖርት የመግባቢያ ስምምነት ተፈራርመዋል።
የመግባቢያ ስምምነቱ የኢትዮጵያ አየር መንገድ ወደ ኮንጎ የሚያደርገውን በረራ የተሳካ በማድረግ በኩል ትልቅ አስተዋጽኦ እንደሚኖረው የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ጌታቸው መንግስቴ ገልጸዋል።
በዚህም በስምምነቱ የኢትዮጵያ አየር መንገድ ወደ ኮንጎ የሚያደርገውን 28 ሳምንታዊ በረራ በኪንሻሳ ብቻ በረራውን ወደ 21 እንዲሁም በሉቡምባሺ ከተማም ደግሞ በረራውን በሳምንት ወደ 14 ማሳደግ የሚያስችል መሆኑን አንስተዋል። ዋና ዳይሬክተሩ በኮንጎ በሚገኙ ዓለም አቀፍ የአየር መንገዶች ደግሞ በሳምንት ሰባት በረራ እንዲኖር የሚያስችል ነውም ተብሏል።
በሀገራቱ መካከል ከሚኖረው የአየር ትራንስፖርት ምልልስ በተጨማሪም የኢትዮጵያ አየር መንገድ ከኮንጎ ጋር ደርቦ ወደ ሌላ ሀገር መብረር የሚያስችለውን የትራፊክ መብትንም እንዲሁ ስምምነቱ እንደሚያጠቃልል ገልጸዋል።
ዛሬ የተደረገው ስምምነት የአየር ትራንስፖርት ፍላጎቱን ለማሟላትና ለኢትዮጵያ አየር መንገድ ትልቅ ገበያ የሚፈጥር መሆኑም ተነስቷል። መረጃው የሜሮን ሙሉጌታ ነው።